በነገዱ ቁጥር 200 ሺህ 100 ሺህ ጨምር ቢባል ከየት ያመጣዋል? 700 ሺህ፣ 800 ሺህ፣ 900 ሺህ ከፍላችሁ መኪና መውሰድ እንፈልጋለን ለምትሉ ይህ ቪዲዮ ለእናንተ ነው። ከዓመት በፊት ታስታውሱ እንደሆነ ኦክሎክስ ሞተርስ 690 ሺህ ብር ከፍላችሁ የመኪና ባለቤት አደርጋችኋለሁ ተብለው ከዛ የዛሬ አንድ ዓመት አካባቢ የከፈሉ ሰዎች ነበሩ። እኔ በቅርብ እንኳን የማውቃቸው አንድ አምስት አካባቢ ነበሩ። ታዲያ እነዛ ሰዎች ኦክሎክ በሰዓቱ ካለመስጠቱ የተነሳ ቀናቶች በቆጠሩ ቁጥር፣ ወራቶች በጨመሩ ቁጥር ገንዘብ ጨምሩ እየተባሉ ከ690 ሺህ ብር ወደ 1 ሚሊዮን 150 ሺህ ብር አካባቢ አድጓል። እዚህ ጋር ማወቅ መናገር የምፈልገው ነገር ቢኖረኝ አንድ ነገር ነው። ለምሳሌ አንድ ሰው በ700 ሺህ ብር ተብሎ 700 ሺህ ብር እንደምንም ፈልጎ መኪና ካስረከበ በኋላ ወራቶች በነገዱ ቁጥር 200 ሺህ፣ 100 ሺህ ጨምር ቢባል ከየት ያመጣዋል? ይህን ነገር ከታሳቢ ውስጥ ማስገባት አለባችሁ። መኪና መግዛት ከፈለጋችሁ መጀመሪያ ማረጋገጥ አለባችሁ። የመጀመሪያ ስራችሁ ማረጋገጥ ነው። በርካታ ቪዲዮዎች ሰርቼላችኋለሁኝ። እነዛን check ማድረግ ትችላላችሁ። በነገራችን ላይ ለመጀመሪያ ጊዜ ነው ፊት ለፊት ገብቼ የሰራሁላችሁ፣ በጣም ወሳኝ የሆነ መረጃ ስለሆነ ብዬ ነው። ደግሞም አንዳንዴ እንደዚህ audience ጋር connect ለማድረግ ፊት ለፊት ለመስራት ሞክራለሁኝ። ያው ስለማይመቸኝ ነው። ይህን ነገር ከታሳቢነት ማስገባት አለባችሁ። በጣም በጣም አሁን ችግር እያመጣ ነው። ኦክሎክ ላይ በተለይ እስካሁን ድረስ ከአመት በላይ ገንዘባቸውን ሰጥተው እየታሹ ያሉበት ሁኔታ ነው ያለውና ይህንን ከግንዛቤ ውስጥ ማስገባት ይኖርባችኋል። ከዚሁ ጋር ተያይዞ ደግሞ ሌላ በጣም ወሳኝ የሆነ መረጃ ልንገራችሁ። ገኒ የሚባል ድርጅት መኪና ሰጣለሁ ብሎ በሚዲያ ሲያስተዋውቅ ነበር ከወራቶች በፊት ማለት ነው። ታዲያ በርካታ ሰዎች በዚያ ድርጅት ላይ ቤታቸውን ሸጠው የከፈሉ፣ ቀልጠው የቀሩ ወደ አራት አምስት አሁንም በድጋሚ አግኝቻለሁ ሌላ ማለት ነው። ታዲያ እነዚህ ሰዎች በፍርድ ቤት ብንካሰስም ድርጅቱ ከስሮ ስለተዘጋ ምንም ማድረግ አልቻልንም የሚል ምላሽ ለኛ ሰጥተውናል። ስለዚህ ማድረግ የሚገባችሁ ነገር አሁንም ቢሆን በድጋሚ እነግራችኋለሁኝ፣ ማትተማመኑበት ድርጅት ከሆነ በፍጹም አንድ ብርም ቢሆን መክፈል የለባችሁም በጭራሽ። ይህንን ከግንዛቤ ውስጥ አስገቡ። ሌላው ስለ ኤል አውቶ የሚባል ድርጅት አለ። ስለሱም በርካታ ሰዎች ቅሬታቸውን አቅርበውልናል። እንግዲህ ያለውን መረጃ እየተከታተልን እያፈላለግን፣ ማለትም አንድ ሰው በሚሰጠን ብቻ ሳይሆን 3፣ 4፣ 5፣ 6 ሲሆኑ ነው መረጃውን እንደዚህ ለማውጣት የምንገደደው። እኛም በራሳችን በቻልነው መረጃውን ለማጣራት ስለምንሞክር ማለት ነው። ይህን እንግዲህ ወደፊት የምናየው ይሆናል። ዛሬ እንግዲህ ሌላ አንድ ከቦታ የተላከልኝ መረጃ አለ። አዲስ በመዲናችን አዲስ አበባ ላይ የገባ እጅግ በጣም የሚገርም ተሽከርካሪ ነው። እሱን ተሽከርካሪ እንግዲህ ተመልከቱትና ሙሉ መረጃውን ማለት ነው። እኛ በዚሁ እንግዲህ እንሰናበት እያልን በሌላ ቪዲዮ እስከምንገናኝ መልካም ሁሉ ተመኘን።
ከዛ ደግሞ ፍሬኑን ስትረግጡት ራሱ ይዘጋል አውቶማቲክ። ልክ በሩን ሲዘጋው ደግሞ memory seat ስላለው እንደምትነቱበት adjustment አድርጎ ራሱ እዩት። እንደዚህ አቀማመጥ save ስላደረኩት መልሶ ወደዚህኛው እንትን ያደርገኛል ማለት ነው። እንደ ካሜራማኑ ሌላ ሰው በር ሳይዘጋ ከገባ እቺን ብቻ በመንካት ራሱ automatically በሩን ይዘጋል ማለት ነው። በስልክ የምናውቀው ሁዋዌ luxury መኪና ሰርቶ መጥቷል። ኢትዮጵያ ውስጥም ገብቷል። እዛ ጋር እንደምታዩት እግር ማስደገፊያ ሲሆን ራሱ ማሳጅ ያደርጋል። ወንበሩ ደግሞ high quality ከሆነ leather የተሰራ ሲሆን heating ventilator እና automatic massage ም ያደርጋል። እኛ dashboard የምናውቀው ክሬም ጥቁር እያል ነው። ይሄ ቻይኖች ደግሞ ሙሉ screen dashboard ይዘው መጥተዋል። ለተሳፋሪ ለብቻው፣ ለዋና screen ለብቻውና ለሹፌር screen ደግሞ እዚህ ጋርም ለብቻው አዘጋጅቷል። Multi function የሆነ መሪ ሲኖር ራሱ መሪ ይቀዘቅዛል፣ ይሞቃል። ሁለት ስልክ ደግሞ እዚህ ጋር በደንብ wireless charge ማድረግ ትችሉ ሲሆን በ automatic transmission በስምንት automatic transmission እናገኘዋለን። ሁለት cup holder እዚህ ጋር፣ ተጨማሪ ኬብል ያለው charge ማድረጊያም ደግሞ እዚህ ጋር እናገኛለን። ሌላም ተጨማሪ space ደግሞ ዛሬ በደንብ ልትገረሙ ነው። ይሄ መኪና ሌላ ለየት ከሚሉበት አንዱ LED light ኦቹን ሙሉ መኪና ውስጥ LED አለ። እሱን ደግሞ እንደ ፍላጎታችሁ መምረጥ ትችላላችሁ። እዚህ ጋር ያሉትን ምርጫዎች እየተጠቀማችሁ እንደፈለጋችሁ LED ውን color እየቀያየራችሁ መጠቀም ትችላላችሁ ማለት ነው። ከዛም በተጨማሪ ደግሞ sunroof ኡን ለመክፈት ከፈለጋችሁ ለሹፌሩ ለብቻው sunroof፣ ከኋላ ላለው ተሳፋሪ ደግሞ ለብቻውም sunroof አካቶ ነው የመጣው። ከዛም በተጨማሪ ሌላ የሚያስገርም ነገርም ደግሞ ላሳያችሁ። Say hi። ይሄ መኪና የራሱ ሲኒማ አለው ብላችሁ ማጋነን አይሆንብኝም። እንደዚህ 32 ኢንች የ screen ያለው ሲሆን እዛ ጋር ደግሞ ፕሮጀክተሯን እናገኛታለን። ፕሮጀክተሩ directly እዚህ ጋር የምትፈልጉትንም ፊልምም ሆነ የተለያዩ የሚያዝናናችሁ ነገር ከፍታችሁ ሹፌሩ እየነዳ እያያችሁ የተዝናናችሁ መሄድ ትችላላችሁ። እሱን ለማስገባት ደግሞ እቺን button ስትነኩት ራሱ እንደወጣ ወለል ብሎ ይዘጋል ማለት ነው። ከ button ኡ በተጨማሪ AC control ኦቹንም እዚህ ጋር እናገኛቸዋለን። ከሱም ውጭ ሌላ የሚያስገርም የራሱ ፍሪጅ አለው። የራሱ ፍሪጅ ስላለው የምትፈልጉትን እቃ ምግብ እየተመገባችሁ እዚህ ውስጥ ማስቀመጥ ትችላላችሁ። ምግብ የምትመገቡበት ቦታ ወይም ላፕቶፕ ማስቀመጫ ደግሞ እዚህ ጋርም ተዘጋጅቶላቸዋል። Cup holder እዚህ ጋር ለብቻው አላት ማለት ነው። ለመውጣት ከፈለጋችሁ ደግሞ እንደዚህ እንደዚህ ብሎ መታገል ቀረ። እችኛዋን button ብቻ በመንካት እንደ ባለስልጣን መውጣት ትችላላችሁ። ብዙ seven seater ኦች ቀርጬላችሁ አውቃለሁ። ከዚህ በፊት የተለያዩ luxury seven seater ኦች ቀርጬላችኋለሁ። ይሄ ግን በቃ ይለያል። VVIP seven seater ማለት ይሄ ነው። ሌላ seven seater ኦች ላይ የምናየው ይሄኛው ወንበር heating ና ቬንቲሌተር አለው VIP ከሆኑ፣ ይሄ ግን VVIP ነው። ለዚህኛው ብቻ ሳይሆን ለዚህኛውም heating ና ቬንቲሌተር አለው። ራሱም adjust ማድረጊያ እዚህ ጋር አለ። አስባችሁታል? የመጨረሻ ወንበር adjust ማድረጊያ ሲኖረው ይሄ ወንበርም heating ና ቬንቲሌተርም አለው። እዚህ ጋር ደግሞ ሰፋ ያለ መረማመጃም አለ፣ ከሴራሚክ የተሰራ ማለት ነው። ከውጭ ለማየት እንደጓጓችሁ ስለማቅ ላሳያችሁ። ከውጭ ይሄን ነው የሚመስለው። ሁዋዌ M9 የሚባለው አዲስ ሞዴላቸው LED light ኡ እንደዚህ ሲሆን በጣም ረጅም ነው። እዚህ ጋር head up display ው እና auto driving ኡን እዛ ጋር እናገኛለን። LED light ኡን ሲበራ በሌላ ቪዲዮ ማታ ላይ የበራውንም አሳያችኋለሁ። Seven seater ም ቢሆን ከኋላው እንደዚህ ሰፋ ያለ መጫኛ ወንበሩን አጥፋችሁ ማግኘትም ትችላላችሁ። በአንድ full charge 585 ኪሎ ሜትር መሄድ ሲችል ይሄ መኪና በ90 ኪሎዋት ባትሪ 530 የፈረስ ጉልበት ማመንጨት ይችላል። SUV በሆነ body type የምናገኝ ሲሆን ጎማው 22 ቁጥር ነው። አሪፍ የሚባል 22 ሳንቲም የመሬት ከፍታም አለ። የዚህ luxury መኪና አጠቃላይ ዋጋ እንደምታስቡት ብዙም አይደለም፣ 25 ሚሊዮን ብር ብቻ ነው የሚባለው። ይህም መኪና ሆነ የተለያዩ ነዳጅም ኤሌክትሪክ መኪና spare part እኛ ጋር ማግኘት ትችላላችሁ። የሚሸጥ ሌላ መኪና ወይም መግዛት የምትፈልጉት መኪናም ካለ ከታች ማስቀምጡ ቁጥር ብላክ ዳይመንድ ብላችሁ ደውሉ። ይመቻችሁ።